ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ጌትሽ ነኝ። ዛሬም ደግሞ አዲስ ትምህርት ይዤ መጥቻለሁ። ወደዚህ ትምህርት የመጣችሁ እንኳን በሰላም መጣችሁ እላችኋለሁ። ዛሬ የምንማረው though፣ although እና even though ነው። እነኚህ ሶስቱን ቃላቶች እንዴት ነው የምንጠቀማቸው? የትርጉም ትርጉማቸውና የትርጉም ልዩነት አላቸው ወይ? በሶስቱ መካከል ያለው የትርጉም ልዩነት ምንድን ነው የሚለውን ነው የምንመለከተው። ስለዚህ ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። Though, although and even though have similar meaning, which means even if or provided that ይላል። Though, although እና even though የሚባሉ ሶስቱ ተመሳሳይ ቃላት ሲሆኑ በትርጉም ማለት ነው። ቢሆንም እንኳ የሚል ትርጉም አላቸው። Okay፣ ሶስቱም though, although and even though ተመሳሳይ ቃላት ናቸው። ተመሳሳይ ቃላት ማለት እንግዲህ እንደምታውቁት አንድ ትርጉም ወይም ደግሞ የተቀራረበ ትርጉም ያላቸው ቃላቶች ናቸው። ትርጉማቸውም ቢሆንም እንኳ፣ ቢሆንም እንደማለት ነው ማለት ነው። Okay፣ ስለዚህ በእነሱ መካከል ምን ልዩነት አለ የሚለውንም እንመለከታለን ማለት ነው። አጠቃቀማቸውንም እናያለን። እስከ መጨረሻ ቆዩ እላችኋለሁ። እዚህ ጋር they are joining words ብያለሁ። እዚህ ጋር joining words ማለት አገናኝ ቃላቶች ናቸው። Okay፣ joining words ወይም ደግሞ conjunctions ይባላሉ በእንግሊዝኛ። Joining words ወይም conjunctions ወይም አገናኝ ቃላት ናቸው። We use them to join two opposing ideas. We use them to join two opposing ideas. አገናኝ ቃላት ሲሆኑ ሁለት ተጻራሪ ሀሳቦች ያላቸውን ሁለት አረፍተ ነገር ለማገናኘት እንጠቀማለን። Okay፣ ሁለት ተጻራሪ ወይም ደግሞ opposing ideas፣ okay፣ ሁለቱን ለማገናኘት ነው የምንጠቀምባቸው ማለት ነው። Okay፣ እዚህ ጋር ለምሳሌ በምሳሌ አስቀምጫለሁ። እዚህ ጋር ሶስት አረፍተ ነገር አለ። ሶስቱም ያው ተመሳሳይ ሀሳብ ያለው ነው ማለት ነው። ለምሳሌ የመጀመሪያው "Though I had terrible headache, I managed to attend the meeting" ይላል። Though I had terrible headache, I managed to attend the meeting። Terrible headache ማለት ያው ከስር በአማርኛ ትርጉሙን ጽፌያለሁ። በኃይለኛው ራሴን ታምሜ ቢሆንም ስብሰባውን መካፈል ችያለሁ ማለት ነው። Okay፣ ሁለተኛው ደግሞ አረፍተ ነገር although በሚለው የሰራሁት "Although I had terrible headache, I managed to attend the meeting" ይላል። ሶስተኛ ደግሞ "Even though I had terrible headache, I managed to attend the meeting" ይላል። ስለዚህ በኃይለኛው ራሴን ታምሜ ቢሆን ስብሰባውን መካፈል ችያለሁ የሚል ይሆናል ማለት ነው። ለማንኛውም የሶስቱም ልዩነት ምንድን ነው የሚለው እንመለከታለን። ተመሳሳይነታቸውስ ምንድን ነው የሚለው እናያለን። እዚህ ጋር በኃይለኛው ራሴን ታምሜ ቢሆንም ስብሰባውን መካፈል ችያለሁ የሚል ሀሳብ ነው ያላቸው ሶስቱም። ነገር ግን የልዩነታቸው የሶስቱ አረፍተ ነገር አሁን ልዩነት though የመጀመሪያው ላይ though ን የተጠቀምኩት፣ የሁለተኛው ላይ although ነው፣ የሶስተኛው ላይ ደግሞ even though የሚለውን ነው። እና ምንድን ነው የሶስቱ ልዩነት የሚለውን ደግሞ ስንመለከት though፣ although እና even though ቢሆንም፣ ቢሆንም እንኳ፣ ሆኖም ሳለ፣ ሆኖም ምናምን የሚል ትርጉም ነው ያላቸው። ስለዚህ እንደዚህ መጠቀም እንችላለን ማለት ነው። እንደዚህ የነዚህ ትርጉም ይሄ ነው ማለት ነው። በእነሱ መካከል ያለው ልዩነትስ ምንድን ነው የሚለውን ለማየት the difference among the three is degree or intensity ይላል። Okay፣ በሶስቱ መካከል ያለው ልዩነት ደረጃ ወይም መጠን ነው። Okay፣ በ though እና በ although እና በ even though መካከል ያለው ልዩነት የደረጃ ነው፣ ዲግሪ ወይም የመጠን ነው። በጣም intensity ው ከፍ ያለ፣ ለምሳሌ ትንሿ though ናት። ቀጥሎ although ነው የምንለው። እንደገና ደግሞ even though ነው የምንለው። ለምሳሌ እዚህ አረፍተ ነገር ውስጥ ቅድም ያየናቸው ውስጥ እነኚህ "Though I had terrible headache, I managed to attend the meeting" ይላል። እዚህ ጋር though ይሄ though I had terrible headache ይሄኛው መጠኑ ዝቅተኛ ነው፣ though ከሶስቱም ማለት ነው። Okay፣ terrible headache ወይም አስቸጋሪ የራስ ምታት ታምሜ ቢሆንም መቀመጥ ወይም ደግሞ ስብሰባውን መካፈል ችያለሁ ማለቱ በጣም እንዳመመው ለመግለጽ ደግሞ although ን መጠቀም ይችላል። ከፍተኛ የሆነ መጠኑን ከፍ ለማድረግ። እንደገና even though ደግሞ በጣም ትልቅ ራስ ምታት መሆኑን ለማሳየት ነው ይላል። እንግዲህ በሶስታቸው መካከል ያለው ይሄ ነው። ስለዚህ even though ካልን ደግሞ በጣም አሞኝም ቢሆን ተካፍያለሁ ለማለት ነው። Even though የሚለው በጣም ኃይለኛ የሆነ ደረጃ ወይም መጠኑ ከፍተኛ መሆኑን ለማሳየት ነው ማለት ነው። Okay፣ ቀጥሎ ደግሞ የምንመለከተው የእነሱን አጠቃቀም ነው። How to use አጠቃቀማቸውን እንመለከታለን። Though፣ although እና even though ን እንዴት ነው አረፍተ ነገር ውስጥ የምንጠቀመው የሚለው እንመለከታለን። አንደኛ beginning of sentence፣ የአረፍተ ነገር መጀመሪያ ላይ እንጠቀማለን። ለምሳሌ "Though I had a terrible headache, I managed to attend the meeting።" ይሄ አሁን ቅድም ያየነው ነው። ይሄ መጀመሪያ ላይ ይመጣል though የሚለው። እንደገና although ም እዛው ጋር መግባት ይችላል፣ even though ም መግባት ይችላል ማለት ነው። Though ወይም although ወይም even though I had a terrible headache, I managed to attend the meeting። ከባድ ራስ ምታት ይዞኝ ቢሆንም ስብሰባውን መካፈል ችያለሁ ማለት ነው። ይሄ የመጀመሪያው ነው አጠቃቀሙ፣ መጀመሪያ ላይ though፣ even though ወይም although መጀመሪያ ላይ ሲገባ ማለት ነው። ቀጥሎ ደግሞ መካከል ላይ ሊገባ ይችላል። Okay, in the middle፣ መካከል ላይ ሲገባ፣ in the middle ወይም ደግሞ መካከል፣ አረፍተ ነገር መሀል ላይ ሊገባ ይችላል ማለት ነው። Okay፣ ለምሳሌ እንደዛ ስናደርግ "I managed to attend the meeting though I had terrible headache።" Though ን አይታችኋል አሁን፣ ወይም though መሀል ላይ ናት ማለት። "I managed to attend the meeting" ካለ በኋላ though የሚለው መሀል ላይ ትመጣለች ማለት ነው። I had a terrible headache። Though ጋር እንግዲህ እንደምናውቀው although ንም even though ንም መጠቀም እንችላለን። ልዩነቱ የደረጃና የመጠን ነው ብያለሁ። Okay፣ ስለዚህ መሀል ላይ ደግሞ ሲመጣ እንደዚህም ይሆናል ማለት ነው። ምንም የትርጉም ልዩነት የለውም። ስብሰባውን መካፈል ችያለሁ ምንም ከባድ ራስ ምታት ይዞኝ ቢሆንም ወይም ታምሜ ቢሆንም እንደማለት ነው ማለት ነው። መሀል ላይ ሲገባ እንደዚህ ሀሳቡ አንዱ ሀሳብ ይቀድማል፣ ሌላኛው ይቀጥላል። ግን though መሀል ላይ ትገባለች ማለት ነው። መጨረሻ ደግሞ ሶስተኛ አጠቃቀሙ at the end፣ በስተመጨረሻ እንጠቀማለን። Though፣ although እና even though ን በመጨረሻ እንጠቀማለን። ይሄኛው በጽሁፍ አይደለም፣ ብዙውን ጊዜ ይሄኛው በንግግር ጊዜ ነው የምንጠቀመው። ሶስተኛ ላይ at the end ወይም በስተመጨረሻ ብዙውን ጊዜ በጽሁፍ አይመጣም፣ እኔም አላየሁትም፣ ግን በንግግር ብዙውን ጊዜ ይጠቀማሉ ማለት ነው። ስለዚህ "I will have to go to school though" ይላል። "I will have to go to school though"፣ ትምህርት ቤት መሄድ አለብኝ ምንም ቢሆን እንኳ እንደማለት ነው ማለት ነው። Okay፣ የሆነ ሁኔታ አለ፣ ነገር ግን እንደዛም ቢሆን እንኳን ወደ ትምህርት ቤት መሄድ አለብኝ የሚል ሀሳብ ነው ያለው ማለት ነው። ስለዚህ though ም በስተመጨረሻ ደግሞ እንደዚህ መጠቀም እንችላለን ማለት ነው። ይሄኛው ግን በጽሁፍ አይደለም፣ በንግግር ጊዜ ነው ብዙውን ጊዜ የምንጠቀመው። ሌላኛው ከዚህ ከሶስቱ ቃላት ጋር የተገናኙ ሁለት ደግሞ በጣም ጠቃሚ እነኚህ ቃላቶች አሉ። Despite እና in spite of የሚባሉ ማለት ነው። Despite እና in spite of ም ከነኚህ ጋር በሀሳብ የተገናኙ ናቸው፣ በትርጉም ማለት ነው። በአጠቃቀምም የተገናኙ ናቸው እና ለዛ ነው ያመጣኋቸው፣ እነኚህንም እንድታውቁ ማለት ነው። Okay፣ ምንም ቢሆን ቢሆንም እንኳ የሚል ሀሳብ ወይም ትርጉም አላቸው እነኚህም ማለት ነው። እነኚህንም እስቲ በአረፍተ ነገር እንመለከታለን። Despite ን መጀመሪያ ስንመለከተው ቢሆንም ወይም ከመሆኑ ባሻገር የሚል ትርጉም ይኖረዋል። አረፍተ ነገር ውስጥ "Despite the fact that I had terrible headache, I managed to attend the meeting።" በኃይለኛው ራሴን አሞኝ ቢሆንም ስብሰባውን መካፈል ችያለሁ ማለት ነው። Okay፣ though ምናምንም ተቃራኒ ሀሳብ ያላቸውን ወይም ተጻራሪ ሀሳብ ያላቸውን ለማገናኘት ነው ብለናል። Despite ም እንደዛው አሁን እዚህ ጋር በተመሳሳይ መልኩ ተጠቅመናል ማለት ነው። "Despite the fact that I had terrible headache, I managed to attend meeting" ብለናል ማለት ነው። In spite of ደግሞ እንደዛው ነው። In spite of ንም ደግሞ እዚህ ጋር ስንመለከት ከመሆኑ ባሻገር ወይም ደግሞ ቢሆንም እንደማለት ነው። ከ though ጋር ያው ተመሳሳይ ትርጉም ነው ያላቸው ማለት ነው። Okay፣ ግን ወደ አረፍተ ነገር ውስጥ ስንጠቀማቸው ትንሽ ከ though ጋር የተለያዩ ናቸው እንጂ። In spite of the terrible headache I had፣ አሁን አረፍተ ነገሩን የተወሰነ ቀይረናል። Though I had terrible headache ነበር ያልነው ቅድም በ though ስንጠቀም። አሁን ግን "In spite of the terrible headache I had, I managed to attend the meeting።"
ከባድ ራስ ምታት ቢኖርብኝም ስብሰባውን መካፈል ችያለው ለማለት ነው ማለት ነው። Okay፣ ስለዚህ እነኚህ ሁለቱንም despite እና in spite of ን እንደዚህ ትጠቀማላችሁ ማለት ነው። Okay፣ ዛሬ ይሄን ነበር ያዘጋጀሁት። ገብቷችኋል ብዬ አስባለሁ። ተለማመዷቸው፣ እናንተ ጻፉባቸው፣ ተናገሩባቸው። በሌላ ትምህርት እስከምንገናኝ መልካም ቆይታ እላችኋለሁ። Bye።